ሸኝተ ወይ መሸኛ ደብዳቤ ስጠውና ሂድ ተብሎ ነው ሊሆን ይችላል።
ምናልባት በፖለቲካ አይን ልናየው ይችላል።
ልክ ነው።
ለምን ህዝቡ ጋር ያለውንና ሰውየው የጻፈውን ስናገናኝ ምንም ችግር እንዳሌለ መግለጽ አለብህ አይነት ነገር፣ ግን ጊዜውን ስናይ ችግር እንዳለ ግልጽ ነው።
ሌላው ይሄ ሀኒ ሱወይሊምን
سنة 2002 وخد درجة العلمية.
የተመለከተ ብዙ ነገር ብሏል። ግን እሱን እንተወውና ዛሬም ዶክተር ዑስማን ቶም እንትኑን ደግመውታል። የህዳሴ ግድብ በጣም አስፈላጊ ነው ለኛ፣ እናም በፍጹም የህዳሴ ግድቡ ላይ ያለንን አቋም በደንብ ልንፈትሸው ይገባል እና ለግብጽ ጥሩ የሆነ ሁኔታ ላይ ነው ያለው ዶክተር ዑስማን ቶም።
ዶክተር ዑስማን ነው
እና የእሳቸውን ንግግር ኢንሻአላህ አሁን አብረን እንሰማዋለን። በአልጀዚራ ላይ ነው የቀረበው። ከእሳቸው ጋር አብሮ የቀረበው ወንድሜ ኡስታዝ ካሚል ሸምሱ ነው፣ የፓርላማ አባል ነው። እንግዲህ አንድ ሌላ ደግሞ ወንድም ከህዳሴ ግድብ ጋር በተያያዘ ውይይት በማድረግ ላይ ተቀላቅሎናል። ያው ባለፈውም አንድ ፕሮግራም አይቼለት ነበረ። ስለዚህ ይሄ ነገር ትልቅ ነገር ነው። Okay፣ ይሄ አልጀዚራ ላይ እንግዲህ ስለ
إلى ملف سد النهضة الإثيوبي
የህዳሴው ግድብ ወደ ሆነው ጉዳይ ደግሞ ዛሬ ወደ ህዳሴው ግድብ ፋይል ጉዳይ ደግሞ ስናመራ
وإشكالاته المختلفة، فقد قال رئيس الوزراء الإثيوبي أبي أحمد إن التعبئة الثالثة لهذا السد تمت بطريقة سلسة وتدفقت المياه من الممر الأوسط دون أي ضرر في
የኢትዮጵያ የጠቅላይ ሚኒስትር ዶክተር አብይ አህመድ ይህ የህዳሴው ግድብ ሶስተኛው ሙሊት በሰላም እና በጥሩ መልኩ የተፋሳሽ ሀገሮችን ምንም ነገር ባላደረሰ መልኩ ተጠናቋል ብለዋል።
حصة مياه دولتي المصب. وأضاف أنه عند اكتمال عملية البناء وتوليد الطاقة ستتحقق فوائد اقتصادية لجميع دول المنطقة.
በህዳሴው ግድብ መጠናቀቂያም ላይ ሙሉ በሙሉ ሶስቱም ሀገራት እና በአጠቃላይ የአካባቢው ሀገራት በሙሉ በዚህ ህዳሴ ግድብ ተጠቃሚ ይሆናሉ ብለዋል።
والدول الثلاث مصر، السودان وإثيوبيا.
እናም ሱዳን፣ በተለይ ደግሞ ሱዳን፣ ኢትዮጵያ እና ግብጽ ከዚህ ህዳሴ ግድብ ተጠቃሚ ይሆናሉ ብለዋል ጠቅላይ ሚኒስትሩ።
ዘንድሮ ሶስተኛው ሙሌት
تمت التعبئة الثالثة واحتجاز 22 مليار متر مكعب.
ሶስተኛ ሙሊትና 22.5 ቢሊዮን ሜትር ኪዩብ ውሃ መያዝ ተችሏል ብለዋል።
وتشغيل توربين واحد في السد
አንድ ደግሞ ተርባይን ሌላ ማመንጫ ከአለፈው ጋራ አንድ ላይ ሁለት ተርባይን ሰርቷል ይላል።
لتوليد الطاقة الكهربائية، والتعبئة لم تلحق الضرر على دولتي المصب ولا على حصتهما المائية.
የሱዳንና ግብጽ ላይ በውሃቸው ድርሻም ላይ ይሁን በማንኛውም ሁኔታ እነሱ ላይ ጉዳትና ጉድለት አላደረሰም።
وأثناء التعبئة لم تتوقف المياه ليوم واحد.
ለአንድ ቀንም ቢሆን ሙሊቱ በሚካሄድበት ወቅት ምንም አይነት የውሃ መቀነስ ችግር አልተፈጠረም።
وكانت تتدفق وتذهب إلى أشقائنا.
እንደ በፊቱ በግድቡ ውሃችን እንደ በፊቱ ሁሉ ተገድቦም ይሄድላቸው ነበር ብለዋል።
إثيوبيا حريصة على أن تستفيد من مواردها لتحقيق التنمية وتوفير الكهرباء لشعبنا دون إلحاق الضرر بالآخرين.
ስለዚህ ግድባችን እና ውሃችን ሌሎችን ምንም ሳይጎዳ ለኛ ብልጽግናን፣ እድገትንና ልማትን ሊያመጣ የተሰራ ግድብ ነው።
هدفنا هو العمل معا مع دول المصب لتحقيق التنمية المشتركة.
ስለዚህ ዓላማችን የጋራ የሆነ ሀብትና ልማትን በአካባቢው ላይ ማምጣት ነው።
وجميع الأطراف رابحون عبر التفاهم بيننا.
ስለዚህ በመግባባት ሁላችንም win win ወይም ሁላችንም የተሳካለት ሰዎች መሆን እንችላለን፣ ሀገራት መሆን እንችላለን።
هذا وقد قال رئيس اللجنة الفنية للتفاوض في ملف سد النهضة بوزارة الري السودانية مصطفى حسين إن بلاده تراقب عن كثب نتائج خطوة إثيوبيا الأخيرة، وأنها ستتخذ الإجراء اللازم بشأنها في حال تهديدها سلامة خزان روسيرس السوداني أو تأثيرها على المشروعات الزراعية والتوليد الكهرومائي.
እንግዲህ የመስኖ ሚኒስትር በሱዳን የኢትዮጵያ የህዳሴ ግድብ ሶስተኛ ሙሊትን ተከትሎ በሰፊው ከፍተኛ ክትትል እያደረጉ እንደሆነ እና ምንም አይነት በሩሳይሪስም ይሁን በሌሎቹ ግድቦች ላይ አደጋ የሚያመጣ ማያመጣ መሆኑን እየተከታተሉ እንደሆነ ተናግረዋል። እና ኑራቂቡ الوضع عن كثب በጣም በጥንቃቄ ጉዳዩን እየተከታተልን ነው ብለዋል።
وأضاف حسين أن الوزارة تتابع عملية تشغيل التوربين اليوم في سد النهضة وتتعامل مع الموضوع بمسؤولية لحماية مصالح السودان.
የሱዳንን ጥቅም ባስከበረ መልኩ የህዳሴው ግድብ ተርባይን ስራ የሚያመጡትን ውጤቶች በጥንቃቄም እንከታተላለን ብለዋል። ይሄ የመስኖ ሚኒስትሩ ቃል ነው።
وأكد المسؤول السوداني تمسك بلاده بمواصلة التفاوض الثلاثي بآلية تمكن من الوصول إلى اتفاق مرض وملزم بين الأطراف الثلاثة.
በሶስቱም አካሎች ግዴታ እና ምንድነው የሚባለው አስገዳጅና ወይም ሁሉንም እንደዚሁ የሚያስደስት ሙርዲን የሚል ጨምረውበታል። ይሄም ደስ የሚል ነገር ነው። በሱዳን እንትን በፊት አላዚም ብቻ ነበር የሚሉት፣ አልሙልዚም ነበር የሚሉት። አሁን ሙርዲን የሚል ተጨምሯል። ማለት ሁሉንም ያቀፈና የሚያስደስት።
ሙስጠፋ ሁሴን ነው የሚለው።
አዎ፣ ሙስጠፋ ሁሴን
የሱዳን አዲሱ አዎ፣ ይሄ ሱዳን የታወቀ ነው።
መስኖ ሚኒስትር።
ለምን ሱዳን አንድ ነገር ብቻ ነው የሚናገሩት፣ እሱንም ወደ ፖለቲካ ስለቀየሩት ነው። ምንድነው ስምምነቱ ሱዳን የሚፈልጉ information መለዋወጡ ላይ የግዴታ አስገዳጅ ስምምነት የሚል ቃል አስገቡበት ነው ያለው። አዲስ ያመጡት ነው። አስገዳጅ ስምምነቱን ካሌለው እኛ አንቀበለውም ብሎ ነው ወደ Egypt የሄዱት። እሱን ካቆሙ እነሱ ሙሉ በሙሉ ከኢትዮጵያን ጋር ናቸው ማለት ነው።
አሁን ሙርዲን ጨምረው ሙልዚምን ይዘዋል። ግብፅንም በዚህ ኢትዮጵያንም በዚህ ይዘዋል ማለት ነው።
እነሱ ፓርቲያቸውን ብቻ ነው የሚፈልጉት። አሁን ምንድነው የሚታየው? ይሄ የሚገርም አገላለጽ ነው። እነሱ የፈለጉት የኢጅፕቶቹን ትቶ ፓርቲያቸውን ብቻ ራሳቸው የሚፈልጉትን ብቻ
የራሳቸው ጉዳይ
ሙርዲን የሚል ኢትዮጵያ እኛ የምንለው ነው። ኢትዮጵያም የምትል እኛ ሚዲያ ላይ የምንለው الاتفاق المرضي لجميع الأطراف የሚል ነው። ወሙልዝምን ደግሞ አሁን የጨመሩት ነው ሱዳኖቹ ማለት ነው። Information መለዋወጡ ላይ ችግራችን ይሄ ብቻ ነው ይላሉ። አሁን ትላንትና ወጥቼ ነበረ ስካይ ኒውስ አረቢያ ላይ ዑስማን ሚን ገኒ የሚል ታዋቂ የሱዳን ጋዜጠኛ ነው የመጣው። ምንድነው የምለው፣ እኛ Egypt ጋር ያለው ችግር እኛ ጋር የለም። አንድ ነገርን ብቻ ነው የምንፈልገው፣ information መለዋወጡን ብቻ ነው የምንፈልገው ይላል። ስለዚህ አሁን ሚኒስቴሩም ይሄንን ነው የደገሙት ማለት ነው።
تحت رعاية الاتحاد الإفريقي.
ይሄንን ደግሞ ደስ የሚል ነገር ነው። ይሄንን ውይይት ደግሞ የምንፈልገው በሶስትዮሽ፣ ሌላው ደግሞ በአፍሪካ ህብረት ጥላ ስር። ይሄ በጣም ደስ የሚል ነው። ግብጾቹ ይሄን አይሉም ብዙ ጊዜ
አይፈልጉም። አፍሪካ ህብረትን ያንቋሽሻሉ፣ ይንቃሉ። አፍሪካ ህብረት ይሄንን ስምምነት በላይነት ሆኖ ለመምራት ብቃት የለውም ይላሉ።
እየመራ አይደለም፣
ይሄንን ስለሚያስቡ ነው ሁለት ጊዜ ሶስት ጊዜ የዓለም አቀፍ ጸጥታ ድርጅት ጋር የሄዱት።
Okay።
ينضم إلينا من أديس أبابا كامل شمسو النائب في البرلمان الإثيوبي.
እንግዲህ በአዲስ አበባ በኩል ወንድም ካሚል ሸምሱ፣ ኡስታዝ ካሚል ሸምሱ የፓርላማም አባል ነው። የተከበሩ ካሚል ሸምሱ እንግዲህ እሱንና በተወያይነት ያቀረቡት
ومن العاصمة السودانية الخرطوم الدكتور عثمان التوم وزير الري السوداني السابق. أهلا
እና የቀድሞ የሱዳን መስኖ ሚኒስትር ደግሞ ዶክተር ዑስማን አቶም ሁለቱ ናቸው የቀረቡት።
ضيفينا. نبدأ من أديس أبابا وسيد كامل شمسو. هذه التطمينات التي تقولها أديس أبابا ما حجتها فيها؟
የኢትዮጵያ ይህንን የሚያረጋጋ የሆነ ሱዳንም ግብፅም ሊፈሩ አይገባም፣ እኛ ልንጎዳቸው አይደለም እና የሚለው አባባልን ምንድነው ማስረጃችሁ ወይም ምንድነው በኢትዮጵያ በኩል ያለው ነገር እንደዚህ እንዲሉ የሚያስችላቸው ነው?
خير، مساء الخير أستاذ محمد.
مساء الخير.
مساء الخير لسيد عثمان.
ሁለቱንም ዶክተር ዑስማን ቶምንም እንደዚሁም ደግሞ ወንድም መሐመድ እንትኑን ፕሮግራሙ የሚመራውንም አመስግኗል።
هذا إنجاز كبير لإثيوبيا، وهذه كلها تستند إلى يعني من بداية يعني بناء سد النهضة إثيوبيا.
በኢትዮጵያ የህዳሴ ግድብ ጅማሬ ጀምሮ በኢትዮጵያ የተሰሩት ሂደቶች አንደኛ ማሳያ ናቸው እና እነሱ አንድ፣ ሌላው ደግሞ ለዚህ አይነቱ ደረጃ መድረሱ በራሱ ለሁሉም ደስ የሚያሰኝ ነገር ነው።
إثيوبيا يعني أبدت نواياها وأعلنت وأكدت أن بناء سد النهضة
የመጀመሪያ ይህንን ህዳሴ ግድብ ለመስራት ስታስብ መልካም ፍላጎት እንዳላት ከሚያሳየው ነገር ይህንን ፕሮጀክት ለሱዳንና ለግብጽ ያሳወቀችበት፣ ሁሉን ነገር በመልካም ለመስራት ፈቃደኛ መሆኗን ያሳየችበት ሁኔታዎች ነበሩ። ይሄ ከመልካም ማሳያዎቹ አንዱ ነው። ብዙ ሳልሄድና ሳረሳቸው ወንድሞቼን እህቶቼን ላመስግን። ኤልያስ ቲ as always thank you so much ኡስታዝ ጀማል ይለናል ወንድሜ። Thank you ለ super chat ድጋፉ። ራኮ እንደዛው በጣም አመሰግናለሁ ወንድም አለም። ግርማ በያን نحن دولة ذات سيادة ይላል ولسنا بحاجة إلى حماية أحمد فالسد سيحمي نفسه أو أحد sorry። እና እኛ የሉዓላዊ አገር ነን። እናም ማንም ሰው ይህንን ግድብ እንዲጠብቅልን አንጠብቅም፣ ራሱ ግድቡ ራሱን ይጠብቃል ይላል ግርማ ሰይፉ ከ super chat የተለመደው ድጋፉ ጋራ በጣም አመሰግናለሁ። የመጨረሻው ያንቺው ሌባ ወዳጆችሽ ከ1000 በላይ ሰው አለ፣ like ያረገው ትንሽ ነው፣ ወጋ ወጋ አድርጉት ይላል። እና እዚህ እንግዲህ ወዳጆች ከ1000 በላይ ሰው አለ፣ like ያደረገው ትንሽ ሰው ነው እና ምነካችሁ እያለ ነው። እንግዲህ እሱ ነው ያለው፣ እኔ አላልኩም። እና thank you ለ super chat ድጋፉ እንደዛው በጣም አመሰግናለሁ። Okay።
ليس لإلحاق الضرر لأي دولة، دولة المصب سواء لمصر والسودان.
ስለዚህ ለሱዳንም ይሁን ለግብጽ ምንም አይነት ጉዳት የማድረስ አላማ የላትም በኢትዮጵያ በኩል።
هي نيتها يعني واضحة يعني
የአሳቧ ህልሟ ግልጽ ነው።
تنمية إثيوبيا ورفع اقتصادها وإخراج
ኢትዮጵያን ከፍ ማድረግ ማልማት እና የኢኮኖሚ ደረጃዋን ከፍ ማድረግ ነው አላማዋ።
شعبها من الظلام ويعني هذا التنمية
እና ህዝቦቿን ካሉበት ጨለማ እና ድህነት ለማውጣት ብቻ ነው ኢትዮጵያ አካሄዷም አላማዋም። ሃሌሉያ አማኑኤል thank you ለ super chat ድጋፍህ፣ አንተንም እንደዛው አመሰግናለሁ።
إثيوبيا الاحتجاج ما تستند إليه إثيوبيا ما قامت به إلى حد هذا اليوم.
እና ሌላው ማስረጃው እስካሁን የሄደችበት ሂደት ነው። ይሄ ወሳኝ ንግግር ነው። ይሄ ማለት እስካሁን የሄደችበት ሂደት አንዱ ሰላማዊ የሆነ አካሄዷን ማሳያ ነው።
وأمس يعني عندما تم تعبئة المرحلة التعبئة الثالثة هذه وتخزين 22 مليار متر مكعب من
ይሄ አሁን ላይ ሶስተኛ ሙሊት የተሞላውና ከኋላው 22 ቢሊዮን ሜትር ኪዩብ ውሃ የያዘው ግድብ መታየቱ
الماء لم يتوقف يعني تدفق المياه إلى دول المصب إلى مصر والسودان اليوم.
ለግብጽና ለሱዳን የውሃው ሂደትን በተመለከተ ለአንድ ቀንም ሳይቋረጥ ነበረ የሄደው።
واحد. هذا هو نفسه يعني دليل واضح على أن
ይሄ ደግሞ በቂ የሆነ ማስረጃ ነው። ሌላ ምንም ማስረጃ አይፈልግም።
تقوم به إثيوبيا ليس لا يلحق أي ضرر لهذه الدول.
ሌላው ለእነዚህ ሀገራቶች ፈጽሞ ምንም አይነት ጉዳት የሚያደርስ ፕሮጀክት እንዳልሆነ ማሳያ በቂ ነው። ሌላ ምንም ማስረጃ አይፈልግም።
وثانيا أن إثيوبيا يعني هي من أول الأمر يعني تؤمن وتدعو الأشقاء إلى الحوار.
ሌላው አሁንም እስካሁንም ድረስ ባለው ሂደት ውስጥ ኢትዮጵያ ከበፊት ጀምሮ ለውይይት ስትጠራ ነበረ። አሁንም ደግሞ ውይይት ላይ ለመጣድ ዝግጁ ናት። አሁንም ጥሪዋ ወደ ስምምነት ነው። ይሄም አንዱ ማሳያ ነው። ሁለተኛ ጉዳይ
إلى التعاون وإلى التكامل.
ሌላው መተጋገዝ እና መሟላት እያለች ነው ሁሌ እነሱን የምትጠራቸው።
أن هذا الماء كما صرح رئيس الوزراء هو ما يعني أعطاه الله لإثيوبيا وللسودان ولمصر وحتى للعالم.
በጠቅላይ ሚኒስትሩ ንግግር እንደሰማነው ይህ ውሃ ከጌታ የመጣ ለግብፅም ለሱዳንም ለኢትዮጵያና ለዓለምም ጭምር ነው እያለ ነው። እንደውም አሁን ሌላው ቀርቶ ለዓለምም ሰጠብን እኮ
ታዲያ
እና ውሃውን ሌላው ቀርቶ እንኳን ትዝ ይላቸዋል የዓለም ህዝቦች ከዓለም ወይም ከዓለም ታላላቅ ግድቦች አንዱ ኢትዮጵያ ውስጥ አለ ሲባል ከግድቡ ጀርባ ያሉ ደሴቶች ወደ 70 ምናምን የሚደርሱ ደሴቶች እና
ፋይዳው የማይፈስሰዋል እና ለዚህ ነው ለዓለም የተባለው።
ለዓለም ነውና መጥተው ይዝናናሉ።
ይጠብቃቸዋል ነው ኑ ማለት ነው።
ልክ ነው። ከጀርመን መጥቶ አሳ አጠምዳለሁ ቢል አይከለከልም።
ትክክል።
በጀልባ እዝናናለሁ ቢል አይከለከልም።
አይከለከልም።
እዛ ያለ ሪዞርት ላይ አርፌ እዝናናለሁ ቢል አይከለከልም። ስለዚህ
Invest ማድረግ አለው ካለ እኛ ሎጆችን ቢያሳርፉበት፣ ጣሊያን ያሉ ስፔን ያሉ መሰል ሎጆችን ቢያሳርፉበት እኛ ዝግጁ ነን ማለት ነው።
በጣም ያ
هذا مشروع ينبغي أن يفتخر به الأشقاء سواء في السودان وفي مصر. أن
ስለዚህ ይላል ወንድሜ ካሚል፣ እንደውም ሱዳንም ሆኑ ግብጾች በዚህ ግድብ ሊኮሩ ነው የሚገባቸው እና የአፍሪካ ሀብት ከመሆኑ አኳያ
الأفارقة يعني بإمكانهم أن ينجزوا مثل هذا المشروع الضخم الكبير وأن يكتفوا يعني اقتصاديا اكتفاء الذات.
በራሳቸው የሚቆሙ አፍሪካውያኖችና እንዲህ አይነት ትልቅ የሆነ ፕሮጀክት በራሳቸው ጀምረው በራሳቸው የሚጨርሱ አፍሪካውያን እንዳሉ ማሳያ ነው እና ይሄ አብሮ ለሱዳንም ለግብፅም ኩራት ነው የሚለን ወንድሜ ካሚል ሸምሱ።
ويعني الاحتجاج الاطمئنان ما يعني التطمينات هذه هي تنبعث مما تعتقده إثيوبيا من علاقة الشعوب،
ሌላው የኢትዮጵያ አሁን የማረጋጋት ራሱ ስራ የተመሰረተው ደግሞ ዝም ብሎ ሳይሆን በህዝባዊ ግንኙነትም ላይ የተመሰረተ ነው። የሱዳንና የግብጽ የኢትዮጵያ ህዝብ እንደ ህዝብ እርስ በርስ ምንም አይነት ችግር የሌለባቸው ከመሆናቸው አኳያ ነው የሚለን።
علاقة شعب إثيوبيا وشعب مصر وشعب السودان علاقة ودية أو أخوية.
እና በግብጽ በሱዳንና በኢትዮጵያ በህዝብ ደረጃ ራሱ ያላቸው አመለካከት እርስ በርስ የፍቅር፣ የደህንነት፣ የሰላም ግንኙነት ነው።
ولكن المشكلة سيد كامل شمسو،
لا ينكر كما صرح بذلك رئيس الوزراء وكما صرح به المعنيون.
اسمح لي بالمقاطعة.
እና ይህን ደግሞ የሚመለከታቸው አካሎች ጠቅላይ ሚኒስትሩን ጨምሮ ሌሎችም ይህን ጉዳይ በደንብ እየገለጹት ነው ያሉት ነው የሚለው። አቋርጠው
نعم.
المشكلة سيد شمسو أنه رغم ما تفضلت به الآن ورغم كل التصريحات الأثيوبية، هنا أسأل ضيفنا في الخرطوم الدكتور عثمان التوم،
አሁን የጠቀስካቸው ነገሮች እንዳሉ ሆነው ነገር ግን ችግሮች ያው ስላሉ እስኪ ለዶክተር ዑስማን ቶም ይሄን ጥያቄ ላቅርብለት ይላል።
رغم كل هذه التطمينات لماذا تبدو الخرطوم متشككة في النوايا الأثيوبية؟
ለምንድነው እስካሁንም የካርቱም መንግስት በኢትዮጵያ ህሳቤ ላይ ተጠራጣሪ የሆነችው? እርግጥ ነው የመስኖ ሚኒስትሩ ራሱ እና ያለን እስኪ ይሄ ግድብ ምን እያደረገ እንደሆነ ብሎ የጥርጣሬ አይነት ጽሁፍ ነውና የጻፈው ያንተን ተርሶ ይመስለኛል። ይሄ በጣም ጎበዝ ጸሐፊ ነው፣ ጎበዝ ጎበዝ አወያይ ነው። እኔ በጣም ከማደንቃቸው አወያይ ነው።
መሐመድ ኬሻን።
መሐመድ ኬሻን ይባላል። I think ሉብናኒ ነገር ቱኒዚ ነው። የቱኒስ ሰው ነው። በጣም ጠንቃቃ ነው። ለዶክተር ዑስማን ቶም ጥያቄውን አቀብሏል።
طيب، شكرا جزيلا على الاستضافة. الخرطوم
መጀመሪያ ስለ ግብዣው አመሰግናለሁ። ካርቱም በተመለከተ
تحتاج للمعلومات اليومية للمياه التي تخرج من سد النهضة.
ሱዳን የምትፈልገው ከግብጽ ከምንድነው ከኢትዮጵያ የሚመጣውን ውሃ የየቀን ሪፖርት ነው።
والبناء كيف هو يمشي وكيف التخزين في سد النهضة.
የህዳሴው ግድብ ሂደት እንዴት እየሄደ እንደሆነና እንደዚሁም ደግሞ ውሃው ተርባይኑን መጥቶ በሚያልፍበት ወቅት ምን ያህልና እንዴት እየሄደ እንደሆነ ማወቅ ይፈልጋሉ መረጃ።
هذه المياه التي تخرج من سد النهضة مهمة جدا بالنسبة للسودان لتشغيل خزان الروصيرص ومنظومة المشاريع الزراعية.
ምክንያቱም ይህ ከኢትዮጵያ የሚመጣው ውሃ የሱዳንን ግድቦችና እንደዚሁም የእርሻ ሂደታቸውን የሚመዝን ነገር ነውና ወይም የሚወስን ነገር ነውና።
والكهربائية التي تعتمد على النيل الأزرق.
ምክንያቱም የኛ መብራት የሚንተራሰው በዚህ በናይል አልአዝረቅ የሚሉት ከአባይ ከጥቁር አባይ ላይ ነውና ነው።
هذه المعلومة للأسف لم تتوفر من الإخوة في أثيوبيا. نحن
እነዚህ ደግሞ መረጃዎች አለመታደል ሆኖ ከኢትዮጵያኖቹ ሊመጣልን አልቻለም።
لهم كل التقدير والاحترام.
እኔ ይሄንን እያልኩኝ ግን ለኢትዮጵያኖች ሙሉ የሆነ ክብርና እንደዚሁም ፍቅር አለኝ ወይም ክብር አለኝ።
لكن حتى الآن لم يتم اتفاق على برنامج زمني.
ነገር ግን እስካሁኑ ድረስ የፕሮግራም ወቅትን ያማከለ የሆነ ፕሮግራም ላይ ስምምነት አልተደረገም።
باليوم وبالشهر وبالسنة.
በቀን፣ በወር፣ በአመት የውሃውን ሂደት በተመለከተ ስምምነት አልተደረገም።
حتى يتمكن السودانيون من التخطيط طويل المدى.
እና ለረጅም ጊዜ ጉዳዮችን ለመገመት እና ለማቀድ እንዲመቻቸው በዚህ ጊዜ እንዲህ እንሰራለን፣ በዚህ ጊዜ ይሄን ያህል እናመርታለን።
لكيفية إدارة مشروعاتهم.
ሌላው አገራቸው ላይ ያለውን ፕሮጀክቶች ለማስኬድ እና እቅድ ለማውጣት የዛ ውሃ አመጣጠን ጉዳይ ማወቅ ስላለባቸው።
وبالتالي السودان اضطر بأن يغير في نظم تشغيل السدود تحوطا إذا قلت المياه الواردة من سد النهضة، وهذا كان على حساب التوليد الكهربائي المائي.
ምክንያቱም ይላል ለምሳሌ በአሁኑ ጊዜ የሱዳን ግድብ ላይ በመብራት የማምረቱ ሂደት ላይ የሆነ አነስ ያለ አጠቃቀም የተጠቀመ የውሃውን አመጣጥ በመተለብ ላይ ብቻ ያለበት አካሄድ ነው ያለው።
وعلى حساب بعض الأراضي الزراعية التي
እንደዚሁም አንዳንድ እርሻዎችንም ውሃ ሊያገኙም ላያገኙም ይችላሉ በሚል ምክንያት የተዋቸዋሉ ነው የሚለው።
كان ينحسر عنها بحيرات السدود، وهناك يعني لا أظنني يعني أذيع سرا إذا قلت بأن هناك لجنة مكونة من حوالي 20 عضو.
በነገራችን ላይ ይላል ዛሬ አዲስ ሚስጥር ሊያወሩ ነው ዶክተር ዑስማን ቶም። በነገራችን ላይ አንድ ሚስጥር ካወጣሁኝ ይቅርታ አድርጉልኝ ይላል። ምናልባት ይሄን ሚስጥር ማውጣቴ ክፋት እንዳይመስልብኝ እንጂ ይልና 20 የሚሆኑ ሰዎች በኮሚቴ መልኩ ተዋቅረዋል ይላል።
مختلف التخصصات، مختلف الأعمار، تجتمع بصفة شبه دائمة.
በቋሚነት በዚህ ጉዳይ ላይ ውይይት እያደረጉና ስራ እየሰሩ ያሉ 20 የሚደርሱ በተለያየ እድሜ ላይና በተለያየ ልምድ ላይ ያሉ ሰዎች ተመድበዋል በዚህ የውሃ ጉዳይ ላይ።
طبعا الوسائط الاجتماعية بقت متوفرة، لكن عندها اجتماع أسبوعي كل مرة، ومرات يحضر حتى السيد الوزير يحضر هذه الاجتماعات.
እና እነዚህ ስብሰባዎች ላይ ሌላው ቀርቶ የመስኖ ሚኒስትሩ ራሱ በተለያየ ጊዜ እየመጣ አብሮ ነው እየተወያየን ያለ ነው። ይህንን የውሃ አመጣጥ አካሄድ ምናምን በመምራት ደረጃ ይሄ የሱዳን ነው ማለት ነው።
وتنظر بدقة شديدة في كيفية البناء أين وصل وكيف
በደንብ አንደኛ ግድቡ ምን ደረጃ እንደደረሰ ያጠናሉ እነዚህ ሰዎች።
التخزين أين وصل.
እንደዚሁም የውሃው መጠንም ምን ያህል ደረጃ ደረሰ የሚለውንም ያጠናሉ።
هكذا.
إذا يعني عفوا
ሁሉንም ነገር ያጠናሉ።
عفوا سيد توم
لكانت ريحتنا كثيرا.
نعم.
እና ሶሪ እዚህ ጋር የሆነች ነገር ብለዋል።
حتى يتمكن السودانيون من التخطيط طويل المدى لكيفية إدارة مشروعاتهم، وبالتالي السودان اضطر بأن يغير في نظم تشغيل السدود تحوطا إذا
እና በእነዚህ ግድቡ ስራዎች ላይ ሱዳን የታክቲክ መለወጥ ራሱ ተከስቶበታል። ይህንን አሰራር በጣም በጥንቃቄ መስራት ስላለበት ነው።
قلت المياه الواردة من سد النهضة، وهذا كان على حساب التوليد الكهربائي المائي وعلى حساب بعض الأراضي الزراعية التي
ቅድም እንዳሉት የመብራት የእርሻውን ጉዳይ በማስኬድ ረገድ የቱ ይሻለናል እያሉ የመረጥን ነገሮችን በጣም በዝግታ እያስኬድናቸው ነው የሚለው።
كان ينحسر عنها بحيرات السدود. وهناك يعني لا أظنني يعني أسر يعني أذيع سرا إذا قلت بأن هناك لجنة مكونة من حوالي 20 عضو.
20 አባላት የያዘውም ይህ ሱዳን መንግስት ያስቀመጠው አንድ ኮሚቴ ስራው ይሄንን ነው፣ መከታተል ነው።
مختلف التخصصات، مختلف الأعمار، تجتمع بصفة شبه دائمة.
በጣም ተከታታይ የሆነ ስብሰባዎችን አሁንም እያደረግን ነው።
طبعا الوسائط الاجتماعية بقت متوفرة، لكن عندها اجتماع أسبوعي كل مرة، ومرات يحضر حتى السيد الوزير يحضر هذه الاجتماعات، وتنظر بدقة شديدة في كيفية البناء أين وصل وكيفية التخزين أين وصل، وهكذا.
ሁሉንም እንከታተላለን።
إذا يعني عفوا سيد توم
لكانت ريحتنا كثيرا.
نعم.
ግን ከኢትዮጵያ መረጃ በደንብ የሚመጣ ቢሆን ኖሮ አሁን ያለው ኮሚቴን ስራውን ያቀልለት ነበረ ነው የሚሉት እሳቸው።
حتى تريحكم أريد أن أسأل سيد كامل شمسو
እንደው ይህ ጋዜጠኛ ነገረኛው ነው። እንደው ምንድነው የሚለው? አዎ እንድታሳርፋችሁ እስኪ እንትናን እንጠይቅላችሁ። ማነው ካሚል ሸምሱ እሱ ኢትዮጵያ እንድታሳርፋችሁ እስኪ ካሚል ሸምሱን ልጠይቅላችሁ ይላል።
እናሳርፋለን እኮ ግን እነሱ ፖለቲካ ያደረጉት አስገዳጅ መሆን አለበት አሉ information መስጠት።
አልፈልግም አሉ። ልክ ነው።
የኛ ፕሮጀክት ዕለታዊ እንቅስቃሴውን ለሱዳን information ለመስጠት አስገዳጅ ስምምነት። ይሄ by the way ይሄ ነገር የመጣው የፖለቲካ ለውጥ ሱዳን ውስጥ ከመጣና army ዎቹ ወደ ስልጣን ከመጡ በኋላ ነው። አስገዳጅ የሚል ቃል ኢጅፕቶች ስለሚጠቀሙ information መለዋወጡ ላይም አስገዳጅ ስምምነት አሉ። አስገዳጅ ስምምነት ማለት ሌላ የሉዓላዊነት ጋር የተያያዘ ጉዳይ ነው። ኢትዮጵያኖች ለምን እውነት ለመናገር የኢትዮጵያ መንግስት ሱዳኖችን አሁን ስልጣን ላይ ያሉትን ልክ የ Egypt agent ስለሆኑ ለህዳሴ ግድብ መስጠት ሄደ ማለት ነው። ጉዳዩ እዚህ ጋር ነው፣ ግን ማለት ስለማይፈለግ ነው።
ልክ ነው። በቃ ይሄ ነው በጣም ትልቅ ወሳኝ ነገር ነው።
لماذا أديس أبابا تحجب هذه المعلومات التي أشار إليها الآن ضيفنا من الخرطوم؟
ለምንድን ነው አሁን እንግዳው ያሉትን information የኢትዮጵያ መንግስት የሚከለክላቸው ነው የሚለው ጥያቄ።
أخي الكريم، مع احترامي الشديد السيد عثمان يعني هو يعرف وضعنا الحالي وعلاقة السودان بإثيوبيا.
በጣም ከክብር ጋራ ዶክተር ዑስማን ቶም የኢትዮጵያና የሱዳንን ግንኙነት ምን ያህል ጥልቅና ከፍተኛ መሆኑን ያውቃል።
وكل ما تقوم به إثيوبيا هي معلومات كلها هذه يعني حسب الاحتياجات.
ኢትዮጵያ ይህንን የግድቡን information እንደ አስፈላጊነቱ እንደምትሰጥ ቃል ገብታለች እና ይህንም እየሰጠችም ነው እንደ አስፈላጊነቱ።
أول نحن الآن لا يعني ما أسمعه من السيد عثمان كلام جميل جدا. نحن أول
መጀመሪያ ከዶክተር ዑስማን ቶም የምሰማቸው ንግግሮች በጣም ቆንጆዎች ናቸው።
أولا يعني الاعتراض على بناء سد النهضة وتخزين المياه وتوليد الكهرباء هو خلاص فات عليه الزمن الآن.
ስለ ግድቡ ማውራት፣ ስለ መብራት ራሱ ማምረት የኢትዮጵያ፣ ስለ ውሃ ማጠራቀም ጉዳይ ማውራት ጊዜው ያለፈበት ነው። ስለዚህ ጥሩ ሆኗል። አሁን ዶክተር ዑስማን አካሄዳቸውም ልክ ነው። ስለዛን ጉዳይ አለማንሳታቸው በጣም ተገቢ ነው።
السؤال الوجيه هو كيف أننا نتبادل المعلومات التي تفيد الجميع.
ከዚህ በኋላ የሚመጣው የምንለዋወጠው information ግን ሁላችንንም እንዴት መጥቀም ይችላል ብለን ማሰብ አለብን ነው። እቺ ጥሩ አገላለጽ ናት።
وكيف أننا يعني نستمر في التعاون وكيف أننا يعني نتبادل
ሌላው እንዴትስ እንተጋገዝ እና እንዴትስ
معلومات سرية ممكن هذه كلها يعني
ሌላው አንዳንዴም የምንሰጠው information ም ምስጢራዊም ሊሆን ይችላል ነው የሚለው። እስከ ምስጢራዊ የሆኑ መረጃዎችንም ራሱ እስከ መከፋፈል ወይም እስከ መሰጣጠት እንዴት እንድረስ የሚለው አዲስ ውይይት የሚፈልግ ነው።
تأتي عبر الحوار وعبر المعنيين مثلا هذه القضية بدل ما نسيسها.
እና ሌላው ይህንን ጉዳይ ፖለቲካዊ ከማድረግ በመራቅ እና ጉዳዩን የወዳጅነት የትብብር ማድረግ እንዴት ይቻላል ብሎም ከማሰብ ነው መሆን ያለበት።
ويعني ننظرها بمنظور سياسي فقط، لماذا لا نرجع إلى الخبراء المعنيين، إلى الفنيين، إلى الذين يعني
በጉዳዩ ላይ ደግሞ እውቀት ባለቤቶችን ብቻ ብንንተራስ እና ይሄ የፖለቲካ አካሎችን ከዛ ውስጥ ብናወጣው በጣም ጥሩ ይሆናል።
كل الدول وثقت بهم ووكلت الأمر إليهم لكي يشيروا عليهم مستشارين دوليين. إذن
ሌላው የዓለም አቀፍ አማካሪዎችም አሉ በዚህ ጉዳይ ላይ። ብዙ የዓለም ትልልቅ ግድብ ሰሪዎችም ይሁኑ ወይም ደግሞ ትላልቅ እንደዚህ አይነት ግንባታዎች የሚሰሩ አካሎች እንደ አማካሪ የያዟቸው ብዙ ገለልተኛ ኃይሎች አሉና ከነሱም ጋር ተመካክሮ መስራት ይቻላል።
هذه اثيوبيا ترسل المعلومات، كل المعلومات التي يحتاجها الأشقاء في مصر وفي السودان يعني كلها ترسل لهم. هناك خطوط يعني دبلوماسية عبر وزارة الخارجية، والدبلوماسية لا زالت مستمرة. نحن لا
ስለዚህ በኢትዮጵያ በኩል አስፈላጊ ነው የሚባለውን information ለመላላክም ነው በተለያዩ ተቋማት፣ ሚኒስትሮች፣ ኤምባሲዎች ምናምን የሚባሉ የተቋቋሙት። ስለዚህ በእነሱ በኩል ነው ነገሮች ሊሄዱ የሚገባው። ስለዚህ በዛ አይነት መልኩ ለምን አይኬድም ነው።
لا نستطيع أن نقول الآن اليوم على الهواء معلومات كذا يعني عند كذا أو كان لا، هذه كلها لا.
ስለዚህ እንደዚህ አይነት መረጃዎች በትልልቅ የሆኑ ሚዲያዎች ላይ መጥተው እንዲህ ልናደርግ ነው እንዲህ እናደርጋለን አናደርግም አይባልም። ስለዚህ በዛው በዲፕሎማሲው አቅጣጫ በቢሮዎች በኩል በቢሮክራሲው መሄድ አለበት ነው።
يعني أنت سيد شمسو
عبر تلك يعني القنوات هذه المعلومات كلها تصل.
نعم، بعد
ስለዚህ በእነዚህ ግን ባሉት የተለያዩ የመረጃ ሲስተሞች ግን ይደርሳል በትክክል መረጃው ነው።
أشرت مرتين لموضوع الحوار، وهنا أختتم مع السيد عثمان التوم. أديس أبابا دعت مرارا للحوار، لماذا تبدو سواء الخرطوم أو القاهرة غير متجاوبتين مع دعوات حوار من هذا القبيل؟
አሁን እንደማየው ኢትዮጵያ ይኸው ጥሪ ያደረገች ነው፣ ኑ እንስማማ እናውራ እያለች ነውና ሱዳንና ግብጽ ለምንድን ነው ይህንን ጥሪ ተቀብለው እየሄዱ ያልሆኑት?
أنا بفتكر على أنه ده رأي شخصي، يعني أنا بفتكر
እኔ በበኩሌ ማስበው በግል አስተሳሰቤ በግሌ ይላሉ።
على أنه إثيوبيا محتاجة لجزرة حتى تشجع هذا التعاون.
በኔ እምነት እነዚህን ሁለት ሀገሮች ለትብብር ለማካፈል ኢትዮጵያ ልትሰጠው የሚገባ ነገር አለ። ማለት የሆነ አንድ የምታቀብለው ነገር ያስፈልጋል።
وأنا بفتكر الجزرة موجودة في أنه ينسق تشغيل سد النهضة مع سد الروصيرص من خلال الخبراء كما ذكر أخي شيخو.
አሁን ላይ ሼኹ አለ ሙሳ ሼኹ መስሎት ነው። ብዙ ጊዜ ዶክተር ዑስማን ካንተ ጋር ነው የሚወያዩት መሰለኝ። ካሚል ሸምሱ ነውና ከወንድም ካሚል ሸምሱ እንደጠቀሱት ወይም እንደጠቀሰው የዚህ የህዳሴ ግድብ ውይይት ላይ አሁንም ከሁለቱም የተውጣጡ የእውቀት ባለቤቶች ናቸው ጉዳዩን እንዲመሩት ማድረግ። ይህንን በኢትዮጵያ በኩል መነሳት ይገባዋል እና እንደ የሱዳን ለምሳሌ የሱዳንን ነው እሳቸው የሚጠቅሱት። የሱዳን ባለሙያዎች በግድቡ የውሃ ፍሰት ሂደት ላይ አብረው እንዲመካከሩ ማድረግ ቢቻል።
حتى يتم ذلك أنا بفتكر على أنه الدكتور أبي أحمد كان ذكر في وقت من الأوقات
ከዚህ በፊት ዶክተር አቢይ አህመድ የኢትዮጵያ ጠቅላይ ሚኒስትሩ እንደጠቀሰ ትዝ ይለኛል ይላሉ፣ ወይም እንደጠቀሱ ትዝ ይለኛል።
تبادل الطاقة مع الغذاء.
የኃይል ልውውጥ ከሱዳን ጋራ ብለው በደንብ አስቀምጠውታል።
وأنا أفتكر على أنه هذه رؤية ثاقبة وأتمنى
ይሄ ደግሞ በጣም ምርጥ ሐሳብ ነው፣ ልዩ ሐሳብ ነው።
أنها يعني تنفذ.
شكرا
ነገር ግን ወደ ተግባር እንዲመጣ እንመኛለን ነው የሚሉት ዶክተር ዑስማን አቶም።
لك دكتور عثمان التوم من الخرطوم، وشكرا لك كامل شمسو من أديس أبابا.
እንግዲህ ማነው ዶክተር ዑስማን አቶምን ከሱዳን እንደዚሁም የፓርላማው አባል ወንድሜ ካሚል ሸምሱንም።